ከኢትዮጵያኒዝም እስከ ፓን አፍሪካኒዝም። ቅኝ ገዢ አውሮፓውያን በአውሮፓውያን አቆጣጠር በ1884 በበርሊን ከተማ አፍሪካን ለመቀራመት ተስማሙ። ስምምነቱን ገቢራዊ ሲያደርጉት አፍሪካን እስኪበቃቸው ድረስ በዘበዙ። የአፍሪካ የተፈጥሮ ሀብቶች ያለምንም ከልካይ ተዘረፉ። የአፍሪካውያን ሰብአዊና ዲሞክራሲያዊ መብቶቻቸው ተረገጡ። በአፍሪካውያኑ ላይ የሚደርሰው ጭቆና ታዲያ ጥቁር አፍሪካውያንን ወደ አንድነት የሚያመጣ የትግል ምዕራፍ ከፈተላቸው። በተለይ ደግሞ በአውሮፓውያኑ በ1896 ዓ.ም ኢትዮጵያ ጣሊያንን በአድዋ ድል መንሳቷን ተከትሎ ኢትዮጵያኒዝም የተሰኘ ንቅናቄ በስፋት ተቀነቀነ። በእርግጥ ኢትዮጵያኒዝም የሚለው የነጻነት እንቅስቃሴ የተጀመረው ከአድዋ ድል ቀደም ብሎ በአውሮፓውያኑ አቆጣጠር በ1880ዎቹ ሲሆን ከሰሃራ በታች ባሉ አፍሪካውያን የተደረገ ሃይማኖታዊ እንቅስቃሴ መሆኑ ይገለጻል። የንቅናቄው ዓላማ ከቅኝ ገዢዎች ጭቆና ነጻ የወጡ የአፍሪካ አብያተ ክርስቲያናትን ለማደራጀት ዓላማ ያደረገ ነበር። ከኢትዮጵያኒዝም እንቅስቃሴ ቀጥሎ አፍሪካውያን ለነጻነታቸው በታገሉባቸው ዓመታት ውስጥ አንድነታቸውን ለማጠናከር ትልቅ ውጤት ማምጣቱ የሚነገርለትን የፓን አፍሪካኒዝም ንቅናቄ ተቀጣጠለ። ፓን አፍሪካኒዝም አፍሪካውያን እንደዚሁም ከአፍሪካ የተሰደዱ ሁሉ ተመሳሳይ ፍላጎት ስላላቸው አንድ ሊሆኑ ይገባል የሚል እሳቤን የያዘ ነው። እንቅስቃሴው ቀዳማዊ ኃይለ ሥላሴን፣ ኳሜ ንክሩማን፣ ሙአመር ጋዳፊን፣ ቶማስ ሳንካራንና ሌሎች ታላላቅ አፍሪካውያን መሪዎችን ያፈራ ነው። የፓን አፍሪካኒዝም ጽንሰ ሀሳብን የፈጠሩት በአሜሪካና በካሪቢያን ይኖሩ የነበሩ ጥቁሮች ቢሆንም የንቅናቄው ብርታት ኢትዮጵያ እንደነበረች ታሪክ ያስረዳል። ለነጮች ያልተንበረከከችና ነጻነቷን ጠብቃ የኖረች ብቸኛ ሀገር ኢትዮጵያ መሆኗ ከማንም በላይ የኢትዮጵያ ነጻነት የአፍሪካና የጥቁር ሕዝቦች ሁሉ ተደርጎ እንዲቆጠር ሆኗል። የአፍሪካ አንድነት ድርጅትና ፓን አፍሪካኒዝም። የአፍሪካ አንድነት ድርጅት እንደ አውሮፓውያኑ አቆጣጠር ግንቦት 25 ቀን 1963 ነበር በአዲስ አበባ የተመሰረተው። የአፍሪካ አንድነት ድርጅት ከመመስረቱ በፊት በነበሩ ጥቂት ጊዜያት ውስጥ ከድርጅቱ መመስረት ጋር ተያይዞ በአፍሪካውያን መካከል ክፍፍል ተፈጥሮ ነበረ። ክፍፍሉም ካዛብላንካና ሞንሮቪያ ይሰኛል። የካዛብላንካው ጎራ የአፍሪካ አንድነት ከመቋቋሙ በፊት ሀገራት ተዋህደው አንድ ሊሆኑ ይገባል የሚል ሲሆን፣ የሞኖሮቪያው ደግሞ መተባበር ይቀድማል የሚል ነበር። በዚህ ወቅት ኢትዮጵያ ክፍፍሉን ለማስታረቅ ከፍተኛ የዲፕሎማሲ ስራ ከውናለች። የዲፕሎማሲው ብልሃቷና ብቃቷ የተከፋፈለውን ጎራ አንድ በማድረግ የአፍሪካ አንድነት ድርጅትን ለመመስረት አስቻይ ሁኔታን ፈጥሯል። የአፍሪካ አንድነት ድርጅትን ለማቋቋም በተደረገው ከፍተኛ ተጋድሎ ውስጥ የኢትዮጵያ ሚና ከፍተኛ በመሆኑ ሁሌም በአፍሪካውያን ስትታወስ ትኖራለች። በወቅቱም 30 ነጻ የወጡ የአፍሪካ ሀገራትን በማስተባበር የመሪነት ሚናን ተጫውታለች። የአፍሪካ አንድነት ድርጅት ሲመሰረት ከ20 በላይ የሚሆኑ የአፍሪካ ሀገራት ከቅኝ ግዛት አልተላቀቁም ነበር። ድርጅቱ ከአፍሪካ ውጪ የነበረው የጥቁሮች የነጻነት እንቅስቃሴ በአንድነት ወደ አፍሪካ አህጉር እንዲመጣ አስችሏል። ታዲያ ድርጅቱ የመጀመሪያ ዓላማው በቅኝ ግዛት ስር ያሉ ሀገራትን ነጻ ማውጣት ነበር። ይህንን በማሳካት ስራውን አሃዱ ብሎ የጀመረው የአፍሪካ አንድነት ድርጅት በበርካታ ውጣ ውረዶች ውስጥ አልፎ ስያሜውንም ከአፍሪካ አንድነት ድርጅት ወደ አፍሪካ ህብረት መቀየር ችሏል። ይህ የሆነበት ዋናው ምክንያት ድርጅቱ የተቋቋመለትን ዓላማ ማሳካት እየተሳነው በመምጣቱ ነው። ድርጅቱ በአህጉሪቱ ሰላምና ልማትን ማረጋገጥ አልቻለም። ይልቁንም ጦርነትና የእርስ በርስ ግጭቶች መበራከት የድርጅቱን የማስፈጸም አቅም አዳክሟል። የአፍሪካ መሪዎችም ድርጅቱን ከመደገፍ ይልቅ በድርጅቱ ላይ ለዘብተኛ መሆን ጀመሩ። አባላቱ በሚጠበቀው ልክ የገንዘብ መዋጮ ባለማድረጋቸውም ድርጅቱ ተዳከመ። ይህንን የተገነዘቡ የአፍሪካ ሀገራት የቀደመውን ችግር የሚቀርፍና ለአፍሪካ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ መፍትሄ ሊያመጣ የሚችል አንድ አዲስ ተቋም ለመመስረት አቀዱ። የአፍሪካ አንድነት ድርጅትን ወደ አፍሪካ ህብረት በሚል ለመቀየር ያስቻለው ምክንያት ይሄው ነው። በመሆኑም የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት የተለወጠው በፈረንጆቹ 1995 ነው።
53 አባል ሀገራትን በመያዝ በአዲስ መልክ በጉዳዮች ላይ የመወሰን አቅሙን አሳድጎ ወደ አፍሪካ ህብረት ተቀየረ። የህብረቱን ፕሬዝዳንት ሆነው የተመረጡትም የያኔው የደቡብ አፍሪካ ፕሬዝዳንት የነበሩት ታምቦ ምቤኪ ናቸው። የአፍሪካ ህብረት ተብሎ ከተመሰረተ በኋላ ቀደም ሲል የነበሩ ክፍተቶችን ለመሙላት ብዙ ታትሯል። ግጭቶችን ማስቀረት፣ ሰላምን ማስፈን፣ ስልጣንን በመፈንቅለ መንግስት መያዝን በማውገዝ፣ ልማትን በማምጣትና ለዲሞክራሲ ስርዓት የተቻለውን እየተወጣ ይገኛል። ከተመሰረተ 62 ዓመት የሞላው የቀድሞ የአፍሪካ አንድነት ድርጅት የአሁኑ አፍሪካ ህብረት በቅኝ ግዛት ስር የነበሩ የአፍሪካ ሀገራትን ነጻ ማውጣቱ፣ ሰላምና ደህንነትን ማስፈኑ፣ ፈጣን የኢኮኖሚ እድገት ማምጣቱ፣ ዓለም አቀፍ ተሰሚነት፣ ዲሞክራሲና መልካም አስተዳደር የአፍሪካ ህብረት ስኬት ተደርገው የሚነሱ መልካም ስራዎች ናቸው። በአንጻሩ ለውጭ ርዕዮተ ዓለም ተጋላጭነት፣ ግጭቶችን ሙሉ በሙሉ ማስቆም አለመቻል፣ ከአባል ሀገራት የሚሰጥ የገንዘብ ድጋፍ ማነስ፣ የማስፈጸም አቅም ላይ ውስንነት መፍጠሩ እንደዚሁም ሙስና የህብረቱ ድክመቶች ሆነው ይጠቀሳሉ። የአፍሪካ ህብረት የማስፈጸም አቅሙን ማሳደግ፣ በወጣቶች የተሞላች አህጉር እንደመሆኗ ስራ ዕድል ፈጠራ ላይ መስራት፣ ውስጣዊ የገቢ አቅምን ማሳደግና የህዝብ ተሳትፎን ማጠናከር ቀጣይ የቤት ስራዎቹ ሆነው ይቀጥላሉ። አፍሪካዊ መፍትሄ ለአፍሪካ ችግሮች። አፍሪካዊ መፍትሄ ለአፍሪካ ችግሮች የሚለውን ሀረግ የተጠቀሙት ጋናዊው ኢኮኖሚስት ጆርጅ ኦይቴ ሲሆኑ፣ ይህም የውጭ ጣልቃ ገብነቶች ውጤታማ እንዳልሆኑና አፍሪካውያን ለችግሮቻቸው የራሳቸው መፍትሄ መፈለግ አለባቸው ሲሉ የተከራከሩበት ሀሳብ ነው። ጆርጅ ኦይቴ ደራሲ፣ የፖለቲካ ተመራማሪ፣ የአፍሪካ ፋውንዴሽን በዋሽንግተን ዲሲ ፕሬዝዳንት ናቸው። የአፍሪካ ችግሮች በአፍሪካውያን እንዲፈቱ ብርቱ ጥረት ማድረጋቸውን መረጃዎች ያመላክታሉ። አፍሪካውያን ችግሮች ለአፍሪካ መፍትሄ የሚለው ሀሳብ በባርነት፣ በቅኝ ግዛት፣ በጦርነትና በረሃብ የተጎዳችውን አፍሪካን ለማዳን ካለ ከፍተኛ ፍላጎት ይመነጫል። ሀሳቡ ከተጠነሰሰበት ጊዜ ወዲህ በርካታ አፍሪካውያን መሪዎች ሀሳቡን ገዝተው ገቢራዊ ሲያደርጉት ተስተውለዋል። ለመጀመሪያ ጊዜ የጋናው ክዋሜ ንክሩማ ሀሳቡን በስፋት አንሸራሽሯል። ከአፍሪካ አንድነት ድርጅት ምስረታ ጀምሮ እስከ ህብረቱ ምስረታ ድረስ የአንበሳውን ድርሻ የተወጣችው ኢትዮጵያ አፍሪካዊ ችግሮች አፍሪካዊ መፍትሄ እንዲያገኙ ትልቅ ሚና እየተወጣች ትገኛለች። በተለይ ጠቅላይ ሚኒስትር አብይ አህመድ በ36ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ የአፍሪካ ህብረት ባለፉት 6 አስርት ዓመታት አህጉሪቷን የሚጠቅሙ በርካታ ተግባራትን ማከናወኑን ጠቅሰው፣ ነገር ግን አሁንም በርካታ ስራዎች ከፊታችን ይጠብቁናል ነው ያሉት። በተለይ ለአፍሪካዊ ችግሮች አፍሪካዊ መፍትሄ በማበጀት በጋራ ልንሰራ ይገባል ማለታቸው ይታወሳል። ኢትዮጵያ በዚህ ረገድ ጽኑ አቋም እንዳላት በተለያየ ጊዜ በተከናወኑ ተግባራት አረጋግጣለች። ለዚህም በሰሜኑ የሀገሪቱ ክፍል የነበረው ጦርነት አፍሪካዊ የሆነ መፍትሄ እንዲያገኝ ያደረገችው ከፍተኛ ጥረት ውጤታማ መሆኑ ይታወቃል። ታላቁ የህዳሴ ግድብ ድርድር ጉዳይም ቢሆን ታላቁ የአፍሪካ ፕሮጀክት እንደመሆኑ መጠን በአፍሪካውያን ብቻ እልባት ያገኝ ዘንድ የሄደችበት ርቀት የሚደነቅ ነው። በአፍሪካ ቀንድ ቀጠና ሰላም ለማስፈን እየከፈለች ያለው መስዋዕትነትም የዚሁ አካል ተደርጎ ሊወሰድ የሚችል ነው። ለአጀንዳ 2063 ማዕቀፎች መሳካት የኢትዮጵያ አስተዋጽኦ። አጀንዳ 2063 የአፍሪካውያን አንድነትና ብልጽግና የሚረጋገጥበት የአህጉሩ ስትራቴጂያዊ ማዕቀፍ ሲሆን፣ የአፍሪካ አህጉር እንደ አውሮፓውያን አቆጣጠር ከ2013 እስከ 2063 ድረስ ለ50 ዓመታት ያክል የሚመራበትን አቅጣጫ የያዘ ነው። ማዕቀፉ በዋናነት ከሚያካትታቸው ሰባት ዓላማዎች መካከል ሁሉን አቀፍ በሆነ እድገትና በዘላቂ ልማት የበለጸገች አፍሪካን መፍጠር፣ በፓን አፍሪካኒዝም እሳቤዎችና በአፍሪካ ህዳሴ ራዕይ አማካኝነት የተሳሰረ ፖለቲካዊ አንድነት ያለው አህጉር እውን ማድረግ፣ የአፍሪካን አህጉር መልካም አስተዳደር የሰፈነበት፣ የሰብአዊ መብቶችና የህግ የበላይነት የሚከበርበት እንደዚሁም ፍትህ የነገሰበትና ዲሞክራሲ የዳበረበት አህጉር ማድረግ ይጠቀሳሉ። በተጨማሪም ሰላሙና አንድነቱ የተጠበቀበት፣ ጠንካራ የባህል ማንነት፣ የጋራ ቅርስና እሴቶች ያሉት፣ ማህበራዊ የሞራል መሰረት የፈጠረ፣ በልማት ዜጎችን ማዕከል ያደረገ አፍሪካን መፍጠር፣ የወጣቶችና ሴቶችን አቅም የሚጠቅምና ለህጻናት ክብካቤ ትኩረት የሰጠ የማይበገርና በዓለም አቀፍ መድረክ ተጽዕኖ ፈጣሪና አጋር የሆነ አፍሪካን መፍጠር የሚሉትም የማዕቀፉ ዋነኛ የትኩረት አቅጣጫዎች ናቸው። የማዕቀፉ የ10 ዓመታት ትግበራ በአህጉሪቱ በተለያዩ ዘርፎች ተስፋ ሰጪ ውጤቶችን አምጥቷል። ላብነትም በአህጉሩ የዜጎች የኑሮ ሁኔታ መሻሻል፣ አካታችነት ያለው ገቢ መጨመር፣ የሀገራት የእርስ በርስ ግንኙነት እያደገ መምጣቱ፣ የሴቶች ወጣቶችና ህጻናት ተጠቃሚነት ማደጉና የመልካም አስተዳደር እንደዚሁም የአፍሪካን ሀገራት ባህል በዓለም አቀፍ ደረጃ የማስተዋወቁ ሁኔታዎች እየጨመረና እየተሻሻለ መምጣቱን የአፍሪካ ህብረት መረጃ ያመለክታል። ኢትዮጵያም አጀንዳ 2063 እውን እንዲሆን የበኩሏን ሚና እያበረከተች ትገኛለች። ጎረቤት ሀገራት በኃይል አቅርቦት ለማስተሳሰር የታላቁ ህዳሴ ግድብ ግንባታ ለዚህ አንዱ ማሳያ ሲሆን፣ ይህንን ተግባር እውን ለማድረግም ለተለያዩ ሀገራት የመስመር ዝርጋታ እያደረገች ትገኛለች። ኢትዮጵያ የአፍሪካ ሀገራት በአየርና በየብስ ትራንስፖርት የማስተሳሰር ረገድም ትርጉም ያላቸውን ተግባራት እያከናወነች ትገኛለች። በተለይም ለአፍሪካ ምልክትና ኩራት የሆነው የኢትዮጵያ አየር መንገድ በአፍሪካ በርካታ መዳረሻዎች ያሉት ሲሆን፣ በየብስ ትራንስፖርት በኩልም ከጎረቤት ሀገራት ጋር በትብብር ድንበር አቋራጭ የአስፋልት መንገዶችን እየገነባች ትገኛለች። አፍሪካን የቱሪስት መዳረሻ ለማድረግና ከዘርፉ የሚገኘውን ገቢ ከፍ ለማድረግና የታለመለትን ለማሳካት ኢትዮጵያ በተለያዩ የሀገሪቱ ክፍሎች የገነባቻቸው ዘመናዊና ደረጃቸውን የጠበቁ የቱሪስት መዳረሻ ስፍራዎችና የመዝናኛ ማዕከላት ተጠቃሽ ናቸው። የከተሞች ደረጃ መሻሻልና የነዋሪዎች ተጠቃሚነትን ማሻሻል በአጀንዳ 2063 ከተቀመጡ ግቦች መካከል አንዱ ሲሆን፣ ኢትዮጵያም ይህንን ግብ እውን ለማድረግ የከተሞችን ደረጃ የማሻሻልና የሰው ተኮር ተግባራትን በማከናወን ረገድ ሰፊ ርቀት ተጉዛለች። ላብነትም መዲናችንን ጨምሮ በተለያዩ የሀገሪቱ ከተሞች እየተከናወኑ የሚገኙ የኮሪደር ልማትና ሰው ተኮር ተግባራት ለዚህ ማሳያ ናቸው። ከብክለት የጸዳች አህጉርን እውን ለማድረግ በሚሰራው ስራም ኢትዮጵያ በግንባር ቀደምትነት አረንጓዴ አሻራ መርሃ ግብርን ቀርጻ ወደ ተግባር በመግባቷ ተስፋ ሰጪ ውጤት ለማስመዝገብ የቻለች ሲሆን፣ ጎረቤት ሀገራትም ለዚህ በጎ ተግባር የራሳቸውን ሚና ይወጡ ዘንድ የበኩሏን ድጋፍ አድርጋለች። ኢትዮጵያ ሴቶችን በማብቃትና ወደፊት እንዲመጡ በማድረግ ወጣቶች የቴክኖሎጂ ተጠቃሚ እንዲሆኑና አዳዲስ ፈጠራዎች ባለቤት እንዲሆኑ የሚያስችል ዘመናዊ የሳይንስ ሙዚየም በመገንባት እውቀታቸውንና ክህሎታቸውን በማሳደግ ለሀገራቸው ብሎም ለአፍሪካ አስተዋጽኦ እንዲያደርጉ በማድረጉ በኩልም ሰፊ ርቀት ተጉዛለች። ኢትዮጵያ በ space science፣ በ artificial intelligence፣ በቴሌኮሙኒኬሽንና በሌሎች ዘርፎች እያስመዘገበቻቸው ያሉ ተግባራት በአጀንዳ 2063 የተቀመጡ ግቦች መሳካት የበኩሏን አስተዋጽኦ እያበረከተች ስለመሆኑ ማሳያዎች ናቸው። የኮንፈረንሶች ማዕከል የሆነችው አዲስ አበባም ከሰሞኑ 45ኛውን የአፍሪካ ህብረት ስራ አስፈጻሚዎችን ስብሰባ አስተናግዳለች። 38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ የሚሳተፉ የህብረቱ መሪዎችም አዲስ አበባ ይገኛሉ። መሪዎቹ አፍሪካን በዓለም አቀፍ ደረጃ ተወዳዳሪነቷን የሚጨምሩ ልዩ ልዩ ውሳኔዎችን እንደሚያሳልፉ ይጠበቃል።